መጥፎ ወይም አሉታዊ የምንላቸውን አስተሳሰቦች ከህይወታችን ላይ ምንቀንስበት፣ ማስወገድ ሙሉ ለሙሉ ስለማይቻል ማለት ነው። መጥፎ አሉታዊ negative ሀሳቦችን ከህይወታችን ላይ የምንቀንስበት፣ ከራሳችን ላይ የምንቀንስበትን አምስት ሀሳቦች አካፍላችኋለሁ ዛሬ። ታላቁ ሊቃውንት ሊቅነት ነኝ። አብራችሁን ቆዩ። ሰላም ውድ የሊቃውንት ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? አስተማሪ ስነ ልቦና ላይ፣ አመለካከት ላይ እና entrepreneurship ላይ የሚያተኩረው ፕሮግራማችን ጀምሯል። የት ጠፋ እንኳን ሳትሉኝ እንደው እስቲ comment አድርጉ የት ጠፋ ብላችሁ። ለማንኛውም ዛሬ አምስት negative ወይም አሉታዊ የሆኑ ሀሳቦችን tackle የምናደርግባቸው እና control የምናደርግባቸው መንገዶች እናያለን። ህይወት ከባድ ነች ይላል አንድ ጓደኛዬ፣ ሁሌ ያስታውሳለሁ። እና በህይወት መክበድ ውስጥ እንግዲህ ሁላችንም ከሁለቱ አይነት ሀሳቦች more of negative የምንለው ሀሳብ በህይወታችን ያደላል። ስለ ራሳችን ስናስብ፣ ሁኔታዎችን ስናስብ፣ ቢዝነስን ስናስብ፣ ሀገራችንን ስናስብ፣ ብዙ ነገሮችን ስናስብ these days negative ነገር በጣም ያደላ ነው። እና negative ነገር ማድላቱ መጥፎነቱ ብቻ ሳይሆን result ኣችን ላይ effect አለው። በህይወት የምናገኛቸው ውጤቶች ላይም effect አለው። ስለዚህ neglect ማድረግ፣ መተው፣ መናቅ፣ መራቅ ሳይሆን እኛን እንዳይጎዳን፣ ስሜታችንን እንዳይረብሽ፣ ውጤታችንን እንዳያበላሽ ግን ሀሳቦቻችንን control በማድረግ ውጤታችንን ማስተካከል እንችላለን። ስለዚህ እንዴት ካላችሁን ደግሞ አምስት negative ሀሳቦችን control የምናደርግበት፣ እኛን እንዳይጎዱ የምናደርግባቸውን መንገዶች እናያለን። ከኔ ጋር ወደ መጀመሪያው ልግባ። የመጀመሪያው negative ወይም መጥፎ አስተሳሰብ ሀሳቦችን control የምናደርግበት መንገድ mindfulness ን practice ማድረግ ነው። Mindfulness እኔ አማርኛ ፍቺ አልሰጠውም። Just take it as mindfulness እና ብዙ ጊዜ ያስተምረዋለሁ። ከራስ ጋር መሆን፣ ከራስ ጋር ጊዜ ማሳለፍ፣ action ኦቻችንን ተግባራቶቻችንን control ወደ ማድረግ መሄድ ወደሚለው ወስደዋለሁ። ስለዚህ አንድ ሰው ቁጭ ብሎ ከራሱ ጋር ጊዜ ወስዶ negative የሚላቸውን አስተሳሰቦች ማየት መለየት አለበት። የመጀመሪያው መንገድ ምላችሁ ያ ነው። Negative ሀሳቦች እንዳይጎዷችሁ፣ መጥፎ ሀሳቦች እንዳይጎዷችሁ ለማድረግ mindfulness ላይ ምንድነው ማድረግ ያለባችሁ? አሁንን መኖር የሚባል concept አለ አይደል? ብዙዎቻችሁ ታውቁታላችሁ። Staying on the present moment እና አሁን ላይ ሆናችሁ ሀሳቦቻችሁን judge ሳታደርጉ ማየት መቻል። ለምሳሌ አብዛኛው ሰው እኔ ራሴን መቀየር አልችልም ብሎ የሚያስበው አይነት መጥፎ አስተሳሰብ አለ። እኔ ቆንጆ መሆን አልችልም፣ እኔ በራስ መተማመኔን ማዳበር አልችልም ምናምን የሆነ አሉታዊ የምንለው ሀሳብ አለ አይደል? ያን ሀሳብ ቆም ብላችሁ without judgment ራሳችሁን ነኝ ሳትሉ ምን ታደርጋላችሁ? Mindfulness ማለት ያ ነው። Practice ስታደርጉ ቁጭ ብላችሁ ለምሳሌ እኔ ጎበዝ ተማሪ መሆን አልችልም የሚል ከሆነ negative thought ኣችሁ በተደጋጋሚ ወደ እናንተ የሚመጣው፣ ቁጭ ትሉና አሁን ላይ ሆናችሁ just ሀሳቡን እዩት እስቲ። የምር ጎበዝ ተማሪ መሆን አትችሉም? የምር በገንዘብ financially ማደግ አትችሉም? የምር በራስ መተማመናችሁን ከፍ ማድረግ አትችሉም? የምር ቆንጆ ሚስት ማግባት አትችሉም? Just ቆም ብላችሁ ሀሳባችሁን judge ሳታደርጉ ራሳችሁን ሀሳቡን ያለ judgment ማየት mindfulness ማለት ያ ነው። ስለዚህ ማንኛውም negative thought ወደ እናንተ ይመጣል። መጥፎ ሀሳብ ወደ እናንተ ይመጣል። ሲመጣ ግን ያለ judgment ነኝ የሚለውን ነገር ትተውትና ሀሳቡን ግን ማየት፣ ምንድን ነው ይህ ሀሳብ፣ እኔ መሆን አልችልም የሚለውን ነገር መረዳት የመጀመሪያው ነጥብ እሱ ነው። ስለዚህ ይሄን ካደረጋችሁ በኋላ ሀሳባችሁን እጃችሁ ላይ ቁጭ አድርጋችሁ negative የምትሉትን ካያችሁ በኋላ acknowledge ማድረግ፣ በቃ ህይወት ነው። ህይወት ውስጥ እንደዚህ አይነት ሀሳቦች ይመጣሉ። ለምሳሌ እኔ ጋር ብዙ አይነት ሀሳቦች ይመጣሉ። ቢዝነስ ላይ አሁን በጣም እየተሯሯጥን ያለንበት ጊዜ ነው company ዎቻችንን ለማሳደግ እና ይሄ ነገር በጣም ከባድ ነው company ዎችን ማሳደግ የሚል ሀሳብ ይመጣል። ግን ቆም ብዬ አየዋለሁ ሀሳቡን፣ የምር ነው really ማየት ይሄን ማሳደግ አልችልም የሚለውን ነገር አያለው፣ acknowledge አደርገዋለሁ፣ እቀበለዋለሁ። ኧረ በስመ አብ ምናምን ብዬ dwell አላደርግም ወይም እሱ ላይ አልቆምም፣ አልቆይም ያ ሀሳብ ላይ 3 ቀን፣ 4 ቀን፣ 5 ቀን። ለምሳሌ የሆነ ሰው X ብሎ ሰደባችሁ፣ አህያ ብሎ ሰደባችሁ ምናልባት። ስለዚህ ያ ስድብ ላይ 3 ቀን 4 ቀን ከመቆየት ይልቅ ያን መጥፎ ስድብ የመጣውን ስድብ አይታችሁ የምር አህያ negative ነኝ፣ አይ እኔ እንደዚህ አይነት ነገር ብላችሁ dwell ማድረግ አለማድረግ፣ ሀሳቡ ላይ ሀሳቡን ቁጥጥ አድርጎ አምቆ ይሄ ቂም ምናምን የሚባለው ነገር አለ፣ እንደዛ አለመሆን። ስለዚህ negative ሀሳቦችን መጀመሪያ mindfulness practice ይሄ የመጀመሪያው step ነው። ቀጣይ step ኦች አሉ ተያያዥ በማድረግ tackle ማድረግ ይቻላል። ስለዚህ አሉታዊ ሀሳብ ወይም መጥፎ ሀሳብ ወደ እናንተ ሲመጣ ቆም ብሎ judge ሳያደርጉ ሀሳቡን ማየት፣ እኔ አልረባም የሚል ሀሳብ ሲመጣ የምር ነው ግን እኔ አልረባም ወደ ጥያቄ መቀየር አይነት ነገር ማለት ነው። ቀጣይ step ላይ እሱን አነሳላችኋለሁ። ስለዚህ እንደዚህ በማድረግ tackle ማድረግ ትችላላችሁ። Tackle ማድረግ ማለት ሙሉ ለሙሉ ሀሳቡን control ማድረግ ሳይሆን እናንተን እንዳይጎዳችሁ፣ እናንተን እንዳይሰብራችሁ፣ የምትፈልጉትን ህልምና ሀሳብ እንዳትኖሩ እንዳያደርጋችሁ without judgment ካያችሁት አንደኛውን step ታልፉና ሀሳቡ ሙሉ ለሙሉ crush እናንተን ከማድረግ ይቆጠባል ማለት ነው። የመጀመሪያ step እሱ። ወደ ሁለተኛው ደረጃ ልምጣላችሁ። ሁለተኛ ላይ መጥፎ አስተሳሰብን ለማስወገድ ማድረግ ያለባችሁ ነገር እንግዲህ መጀመሪያ ላይ ሀሳቡን ማየት without judgment ብያችኋለሁ እና ሁለተኛ ላይ ማድረግ ያለባችሁ challenging the thought፣ thought ኡን challenge ማድረግ። ቅድም አንስቼዋለሁ የተወሰነና ወደ ጥያቄ form ትቀይሩትና የምር ይሄ ሀሳብ እውነት ነው ወይ ብላችሁ ትጠይቃላችሁ። ለምሳሌ እኔ አልረባም አላችሁ። ሀሳቡን without judgment ታዩትና የምር ግን አልረባም እንዴ ብላ ራሳችንን መጠየቅ። ለምሳሌ እኔ ጎበዝ ተማሪ መሆን አልችልም የሚል መጥፎ ሀሳብ ከመጣ ወደ እኔ፣ የምር ግን እኔ ጎበዝ ተማሪ መሆን አልችልም ብሎ valid ነው ወይ ያ ሀሳብ? እኔ ጥሩ ሚስት ማግባት አልችልም ካለ የምር አልችልም valid ነው ወይ? እና ያን ነገር valid እውነት የሚያስመስለውን ወይ ከኋላ የሆነ የመጣ thought፣ የሆነ pattern፣ የሆነ belief፣ የሆነ እምነት አለ ከኋላ ይዞ የመጣ። ስለዚህ እስከዛ እስከ መጨረሻ ድረስ ሄዳችሁ ለምንድን ነው ያ ሀሳብ የመጣ? ለምንድን ነው አንቺ ቆንጆ አይደለሽም የሚለው ሀሳብ ወደ አንቺ የመጣው? Just እየጠየቃችሁ ስሩን ስሩ ድረስ መሄድ ወደ thought ኡ፣ ወደ ሀሳቡ። ስለዚህ እዛ ጋር ስትወስዱ ሀሳቡን challenge ታደርጉታላችሁ ማለት ነው። ሀሳቡን ወይም negative ሀሳቡን challenge ስታደርጉ እናንተን የመጉዳት አቅሙ ይቀንሳል። 100% ነው የምላችሁ። ለምሳሌ በተደጋጋሚ ለረጅም ጊዜ እኔ አልረባም፣ እኔ አልረባም፣ እኔ አልረባም ብላችሁ የሆነ ቀን ቆም ብላችሁ ቆይ እንዴ ለምንድን ነው እኔ አልረባም ምለው? የምር እኔ አልረባም እንዴ ብላችሁ በደንብ deeply ነው፣ ዝም ብሎ እንደቀልድ አይደለም። Deeply ከራሳችሁ ጋር ስታወሩ really ነው የሚላችሁ። እስከዛሬ የጎዳችሁ ነገር ይቆጫችኋል። Even እኔ አልረባም ማለታችሁ፣ እኔ አልችልም ማለታችሁ፣ እኔ እንዲህ አይነት ሰው አይደለሁም እያላችሁ negatively ራሳችሁን control ሀሳቦች እንዲያደርጉ ያደረጋችሁት ነገር really እስክትገረሙ ድረስ ተራ ነገር እንደሆኑ ታውቃላችሁ። ስለዚህ challenge አድርጓቸው ሀሳቦች። እኔ ሂሳብ ላይ ጎበዝ አይደለሁም ትሉና የሚል ሀሳብ ከሆነ negative ሀሳቦች ቆም ትሉና እንዴ እኔ ግን ሂሳብ ላይ ጎበዝ አይደለሁም፣ ለምን? ማነው ጎበዝ አይደለሁም ያለኝ? Why ብላችሁ really validate ሀሳቡን ማድረግ፣ challenge ማድረግ መቻል። Challenge ስታደርጉ ሀሳቦችን ግን ማወቅ ያለባችሁ ብዙ ጊዜ negative ወይም መጥፎ ሀሳቦች distorted ናቸው። Reality based የሆኑ አይደለም። ለምሳሌ አንድ ተማሪ እኔ ሂሳብ ላይ እስከዚህም ነኝ የሚለው valid የሆነ እውነት ሆኖ አይደለም። በእርግጠኝነት ወይ ሰዎች ዝም ብሎ comment ሲያደርጉት ወይ ቤተሰብ ምናምን በተደጋጋሚ ስላለው ነው እንጂ really ልጁ ሂሳብ ላይ ሰነፍ ሆኖ አይደለም። ለምሳሌ አንድ ሰው ትዳር ላይ ውይ እኔ ሴት አይወጣልኝም ምናምን የሚል ሰው ካለ really ሴት ሳይወጣለት ቀርቶ ሳይሆን thought ኡን ነው የምላችሁ። ሀሳቡ ብዙ ጊዜ negative thought ኦች real አይደሉም። በሆነ judgment በ comment ኦች ውስጥ ምናምን የተደራረቡ መጥፎ እምነቶች negative belief ኦች ናቸው እንጂ real core የሆነ point የላቸውም negative ሀሳቦች። ስለዚህ በሁለቱ process ኦች ምንድነው የምታደርጉት? ያ መጥፎ ሀሳብ እናንተን በተደጋጋሚ ሲጎዳ የነበረው፣ ሲረብሻችሁ የነበረው መጥፎ ሀሳብ really በቃ የሚያዝ የሚጨበጥ ነገር እንዳልሆነ ትረዳላችሁ በእነዚህ በሁለቱ በመጀመሪያ step ኦች። Which means ያን ካወቃችሁ አትጎዱም፣ አትሰበሩም፣ አትሸማቀቁም። በነዛ መጥፎ ሀሳቦች ወደ መቀበል ትመጣላችሁ እና እነሱ ወደ ማስተካከል ወደ መሄድ ትመጣላችሁ። ስለዚህ ሁለተኛ ላይ ማድረግ ያለባችሁ ይሄ ነው። ወደ ቀጣዩ እንሂድ። ሶስተኛው step reframing your negative thoughts የምንለው ነው። Reframe ማድረግ ማለት frame፣ የመጀመሪያ frame ይኖራል። እንደገና ደግሞ ሌላ reframe፣ እንደገና frame መስራት ወይም ቅርጽ ማስያዝ፣ ማደስ፣ ማስተካከል፣ ማሻሻል ማለት ነው። ስለዚህ መጀመሪያ ላይ የምታስቡት ወደ እናንተ የሚመጣው negative ሀሳብ እኔ አልችልም፣ እኔ አይሆንልኝም፣ በህይወቴ የምረባ ሰው አይደለሁም፣ ሰው አይወጣልኝም፣ social media ላይ የሆነ ብቻ አሉ ብዙ negative ሰዎች በተደጋጋሚ የምትሏቸው፣ እነሱን ጻፍ ጻፍ አድርጋችሁ reframe ማድረግ። ለምሳሌ እኔ አልረባም የሚለውን በ positive ሆነ ሀሳብ መቀየር፣ ታትሬ ብሰራ፣ ጠንክሬ ብሰራ ምናልባት ጥሩ valuable ሰው መሆን እችላለሁ ብላችሁ reframe ማድረግ። እኔ ሴቶች አይወጡልኝም የሚለውን ትተውና እኔ ስለ ሴቶች ባጠና፣ ስነ ልቦናዊ ነገሮችን ስለ ሴቶች ባውቅ ሴቶች እኮ ሊቀርቡኝ ይችላሉ በሚል positive ወደሆነ ሀሳብ reframe ማድረግ። እኔ እንዲሁም ብዙ ጊዜ ተማሪዎቼ ላይ ሳስተምር የምንላለው በእንግሊዝኛው yet የሚል ቃል ጨምሩ እላለሁ። Yet፣ YET በእንግሊዝኛው። ለምሳሌ እኔ አልችልም ስትሉ እኔ አልችልም yet ምን ማለት ነው? እስካሁን ድረስ አልችልም፣ ከዚህ በኋላ ግን ማስተካከል እችላለሁ ማለት ነው። እኔ አልረባም የምትሉ ከሆነ እኔ አልረባም yet፣ እስካሁን አልረባም፣ ከዚህ በኋላ ግን ከሰራው ከጣርኩ ምረባ ሰው ሆናለሁ። እኔ ሂሳብ አይሆንልኝም፣ ከዛ yet ብላችሁ ትጨምራል። እኔ እስካሁን ሂሳብ አይሆንልኝም፣ ከአሁን ወዲህ ግን ከሰራው ሂሳብ ውጤቴን አስተካክላለሁ። በሁሉም አረፍተ ነገሮቻችሁ፣ negative አረፍተ ነገሮቻችሁ ላይ yet፣ yet፣ የእንግሊዝኛዋ yet፣ YET ማለት ነው። እሷን እየጨመራችሁ reframe thought ኦችን ማድረግ ትችላላችሁ። ስለዚህ reframe ስታደርጓቸው ከዚህ በፊት ሙሉ ለሙሉ negative ላይ የሚውል ሰው፣ የሚቆይ ሰው ትንሽ space ያገኛል ማለት ነው።
ወደ ማሻሻል ማሰብ። እንዴ እስካሁን ጎበዝ ተማሪ አልነበርኩም ካለ አሀ ከዚህ በኋላ እኮ ልሆን እችላለሁ ወደሚል ትንሽ ጭላንጭል ድራማ፣ ጭላንጭል ብርሃን እንመጣለን ማለት፣ ትንሽ ተስፋ እየፈነጠቀ በዛው ላይ ደግሞ ስራን action ን ስንጨምር more ነገሮች እየተስተካከሉ ይሄዳሉ። ስለዚህ challenge ካደረጋችሁ በኋላ ሶስተኛ ላይ ማድረግ ያለባችሁ reframe ማድረግ። ጻፏቸው negative የምትሏቸውን ሀሳቦች በህይወታችሁ። በእርግጠኝነት ሙሉ ደብተር ልትጨርሱ ትችላላችሁ። ግን እነሱን ደግሞ ቁጭ ብላችሁ በቀኝ በኩል ታስቀምጡና ወደ positive side መቀየር፣ መጨረሻቸው ላይ yet መጨመር፣ አልችልም ከሆነ እንዲህ ባድረግ እችለው ይሆን ምናምን እያላችሁ reframe ማድረግ። በዚህ ውስጥ negative ሀሳቡ እናንተን መጉዳቱ 100% እየቀነሰ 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 ነው ይመጣው። ሙሉ ለሙሉ አይጠፋም፣ ግን እስከ ዛሬ ስትጨነቁለት ሲያሳስባችሁ የነበረው negative idea really lower የሆነ effect ነው የሚኖረው ማለት ነው። ሶስተኛው step ይሄ ነው። ወደ አራተኛው እንሂድ። አራተኛው መጥፎ ወይም አሉታዊ ሀሳቦችን control የምናደርግበት እና እንዳይጎዱን የምናደርግበት step ምስጋናን cultivate ማድረግ እንለዋለን፣ ወይም appreciate ማድረግ ነገሮች፣ especially ቅድም አራተኛው ላይ ከተያያዘው ጋር ይነሳል። ማመስገን ጥሩ ነው። Like in life በጣም ብዙ ነገሮች አሉ፣ ብዙ ውጣ ውረዶች አሉ። ግን እነዛ ውጣ ውረዶች ውስጥ ሆኖ ማመስገንን የተለማመደ ሰው፣ ምስጋናን የተለማመደ ሰው በእርግጠኝነት negative ሀሳቦች አይጎዱትም። እኔ ለምሳሌ ከጥቂት ሳምንታት በፊት እጄ ተሰብራ ነበርና ከፍታ ነበር የወደኩበት ቦታና እንደወደኩ ይሄ ነገር ብቻ እንደሆነ እኔ ላይ happen ያደረገው ካየው በኋላ በጣም ሳመሰግን ነበር። ምክንያቱም ብዙ ነገሮች happen ሊያደርጉ ይችላሉ። እንደዚህ በእጄ ነበር የወደኩትና በጭንቅላቴ ብወድቅ ታች ሶፋ ምናምን ወንበሮች፣ እነዚህ ጠረጴዛዎች ምናምን እንደዚህ አይነት ነበሩና ጭንቅላቴ ቢመታ ብዙ ነገሮች happen ያደርጋሉ። ብረት ምናምን ነበር፣ አይኔ ቢጠፋስ ምናምን እያልኩ በጣም አስቤ ደርሶብኛል መጥፎ ነገር ተጎድቻለሁ። ግን እዛው በተነሳሁባት moment ነው ማመስገን የጀመርኩት፣ thank you ማለት። ስለዚህ thank you ማለት ማመስገን የምሬን ነው የምላችሁ። Negative ሀሳቦች ወይም መጥፎ ሀሳቦች power እንዳይኖራቸው፣ እናንተ ላይ እንዳይሰብሯችሁ፣ እንዳይጎዷችሁ፣ ህይወታችሁ ጨለማ እንዳይሆን ያግዟችኋል። ስለዚህ ምስጋና አራተኛው step ነው። መለማመድ አለባችሁ። በየትኛውም situation ውስጥ positive ነገሩን ማየት። እኔ አስተማሪ አስታውሳለሁ፣ "If you look in anything, there is something positive" ይላል። በጣም negative በምትለው ነገር ውስጥ የሆነች positive ነገር ማግኘት ይችላል። ሰዎች በጣም የሚገርማችሁ የሚያሰቅቅ የመኪና አደጋ ደርሶባቸው እዛ ቦታ ላይ ሄዳችሁ ከፈለጋችሁ የሆነች positive ነገር ታገኛላችሁ። ወይ እንዲህ መኪናዋ ባለመሄዷ የሆነ ሰው ይተርፋል፣ ወይ የሆነ ነገር ብቻ አለ ሁሌም። እና you have to look for the positive። ሁሌ ነገሮች ውስጥ positive ን መፈለግ፣ gratitude ን appreciate ማድረግ እና መለማመድ በእርግጠኝነት negative ሀሳብን power እንዳይኖረውና እናንተን እንዳይጎዳችሁ ማድረግ ይቻላል። Control ማድረግ እንችላለን negative ሀሳቦችን በመተውና gratitude ን more በማብዛት፣ ምስጋናን appreciation ን በማብዛት። ስለዚህ አራተኛው step ወሳኝ ነች፣ እንዳትረሱ። Be grateful, guys, be grateful in life። የምሬን ነው የምላችሁ። ወደ መጨረሻው እንምጣ። አምስተኛውና መጨረሻው negative ሀሳብን control የምናደርግበት፣ እኛ እንዳይጎዳ የምናደርግበት step practicing self care እንለዋለን፣ ወይም ራስ በጣም መጠንቀቅ፣ ራስን መንከባከብ። Guys፣ ህይወት ውጣ ውረድ አላት። ቅድም ጀምሬላችኋለሁ። ከባድ ነች፣ challenge አለ፣ ብዙ ነገር አለ። እዛ ውስጥ ሁሉ ናችሁ ግን ራሳችሁን መጠበቅ መንከባከብ አለባችሁ። Especially physically emotionally ም ጨምራችሁ በጣም ራሳችሁን መንከባከብ አለባችሁ። Physically በ exercise ሊሆን ይችላል። Hygiene ኣችሁን ንጽህናችሁን በመጠበቅ ሊሆን ይችላል። አደጋ ውስጥ የሚከቷችሁ ነገሮች ውስጥ ራሳችሁን በመጠበቅ ሊሆን ይችላል። በጣም ራሳችሁን መንከባከብ አለባችሁ። እንደዛ ራሳችሁን ስትንከባከቡ፣ ንጽህናችሁን ስትንከባከቡ more focus ኣችሁ ራሳችሁን ወደ ማሳደግ፣ ራሳችሁን ወደ ማሻሻል ይሆናል። ስለዚህ negative ሀሳቦች ይኖራሉ። More ግን የእናንተ focus area ወደ እናንተ positive ነገር ነው የሚሆነው ማለት ነው። Emotionally ም በተመሳሳይ በጣም ስሜት የሚረብሹ ነገሮች፣ ድብርት ውስጥ፣ stress ውስጥ የሚከቱ በጣም ብዙ ነገሮች አሉ። These days ይታወቃል። ሀዘን ይኖራል፣ ጓደኛ፣ ገንዘብ፣ financial problem፣ ስራ ማጣት፣ ብዙ ነገሮች ይኖራሉ። እነሱም እያሉ ግን ለራሳችን care ማድረግ፣ ለስሜታችን care ማድረግ፣ ለ mindset ኣችን care ማድረግ፣ ለ mentality ያችን ማሰብ እና ራሳችንን በደንብ በጥንቃቄ መጠበቅ negative ወይም አሉታዊ ሀሳቦች እንዳይጎዱን እንዳይሰብረን ያደርጋል። ስለዚህ take care of yourself። እነዚህን አምስት step ኦች step by step አድርጓቸው፣ አደራ አትዝለሉ። በትክክል ከተገበራችሁ በእርግጠኝነት through days፣ ቀናት፣ ሳምንታትና ወራት ውስጥ practice ካደረጋችሁ በህይወታችሁ ላይ ትልቅ ክፍተቶችን ትደፍናላችሁ ብዬ አስባለሁ። ታላቁ ሊቃውንት ሊቅነት ነበርኩኝ። እንደዚህ አይነት አስተማሪ ሀሳቦች እንዲደርሷችሁ like፣ subscribe፣ share ማድረጋችሁ እንዳትረሱ። የሊቋ ኢትዮጵያ ቤተሰብ ሁኑ። ታላቁ ሊቃውንት ሊቅነት ነበርኩኝ።
ቻው።